በሕግ ክፍተት ምክንያት ቅሬታ አቅራቢዎች ወደ እኔ መምጣት አልቻሉም ሲል የፌዴራል ታክስ ይግባኝ ኮሚሽን አማረረ። ኮሚሽኑ በ2014 ዓ.ም. 169 መዝገቦች ቀርበውለት በ719 ላይ ውሳኔ መስጠቱን አስታውቋል። በዚህ ላይ ተጨማሪ አለን። በሕግ ክፍተት ምክንያት ቅሬታ አቅራቢዎች ወደ እኔ መምጣት አልቻሉም ሲል የፌዴራል ታክስ ይግባኝ ኮሚሽን አማረረ። ኮሚሽኑ የ2014 ዓ.ም የዕቅድ አፈጻጸም ሪፖርት ያቀረበ ሲሆን በበጀት ዓመቱ ከ4 ቢሊዮን ብር በላይ የታክስ ይግባኝ መዝገቦች ላይ ክርክሮች ማከናወኑን አስታውቋል። በታክስ አጣጣል ላይ ቅሬታ ያደረባቸው 169 መዝገቦች በኮሚሽኑ እንዲታይ መቅረባቸውን ያነሳው ኮሚሽኑ ከቀረቡት መዝገቦች 719 ለውሳኔ ተቀጥረው 715ቱ ላይ ውሳኔ እንደተሰጠባቸውም ገልጿል።
1069 መዝገቦች ናቸው የቀረቡልን 2014 ላይ። ከነዚህ ከቀረቡት መዝገብ ውስጥ ለውሳኔ የቀጠርናቸው ናቸው 719። ሌሎቹ ለመልስ መልስ፣ ለመልስ፣ ለቃል ክርክር የተቀጠሩ ናቸው። ለውሳኔ ማቹር ያላደረጉ፣ ያልደረሱ ማለት ነው። ለውሳኔ ከደረሱት ግን 719 መዛግብት ውስጥ አሁን በእጃችን ወደ ሐምሌ 1 ስንገባ አራት መዝገቦች ብቻ ናቸው ውሳኔ ሳይሰጥባቸው የቀሩት። ለዛ ነው 99.4% ያለው።
አሰራር ላይ ያሉ የሕግ ክፍተቶች በርካታ መዝገቦች ወደ ኮሚሽኑ እንዳይመጡ እያደረገ መሆኑንም ጠቁሟል። በተጣለበት ታክስ ቅሬታ ያደረበት የንግድ ማህበረሰብ የታክስ ውሳኔ በደረሰው በ30 ቀን ውስጥ ቅሬታውን ማቅረብ እንዳለበት የሚደነግገው ሕግ ለነጋዴው ማህበረሰብ አሳሪ በመሆኑ ሊሻሻል እንደሚገባውም ኮሚሽኑ ጠቁሟል።
ለአሰራር እያስቸገረ ያለው አንዳንድ መስተካከልና መሻሻል ያለባቸው የሕግ ክፍሎች አሉ። እኛም ሀሳብ እያቀረብን ነው። ለምሳሌ አንድ የንግዱ ማህበረሰብ ጥያቄ የሚያቀርበው ያው የታክስ ጉዳይ ስለሆነ ገንዘቡ በጊዜ መሰብሰብ ስላለበት ውሳኔ በደረሰው በ30 ቀን ውስጥ ያቅርብ ይባላል። በተለያየ ምክንያት ማስረጃ ሳያገኝ ይቀርና ከ30 ቀን ሊያልፍበት ይችላል። እኛ ያደረግነው ምንድን ነው? ፕሬዚዳንቱ ሊያራዝም ይችላል የሚል አንድ permissive የሆነ አንቀጽ ነበርና በ15 ቀን ድረስ ቢያንስ ማራዘም እንደሚቻል አድርገናል። ነገር ግን ይሄ ሰው በጊዜው ተገኝቶ የማራዘሚያ ጥያቄ ካልጠየቀ ተዘጋ ማለት ነው መዝገቡ። So ከአቅም በላይ በሆነ ምክንያት ባለፈው እንዳያችሁት በጦርነት በተለያየ ምክንያት ወደ አዲስ አበባ መምጣት በማይቻልበት ጊዜ ምንድን ነው የሚሆነው የሚለውንም አይተን በእኛ በፕሬዚዳንቱ በወጣ መመሪያ ከአቅም በላይ መሆኑ ከተረጋገጠ ምክንያቱ የዘገየ ይግባኝም እንዲከፈት የምናደርግበት ሁኔታ አለ። ቅድም እንዳያችሁት በዘንድሮ 21 ቀረበ፣ 16ቱ አልተፈቀደላቸውም ከአቅም በላይ ነው ተብሎ ስላልተገመተ። ማራዘሚያ ግን 104 ሰዎች ጠይቀውን ለ104ቱ ሙሉ ማራዘሚያ ፈቅደናል።
በታክስ አጣጣል ላይ ቅሬታ ያለበት ማንኛውም ነጋዴ ክርክር ማድረግ የሚችለው በገቢዎች ጉዳይ ላይ ከሆነ የተጣለበትን ታክስ ቅድሚያ 50% ከፍሎ፣ በጉምሩክ ጉዳዮች ላይ ቅድሚያ 100% ከፍሎ መሆን አለበት መባሉ የቅሬታ አቅራቢዎችን አቅም የሚፈትን ከመሆኑ ባሻገር ቅሬታቸውን ወደ ኮሚሽኑ እንዳያመጡ እያደረገ ነው ብሏል።
የንግዱ ማህበረሰብ የሚከራከረው የገቢዎች ጉዳይ ከሆነ 50% አስይዞ ነው። የጉምሩክ ከሆነ ደግሞ 100% ከፍሎ ነው። እንግዲህ ያው ነጋዴው ያ ነገር ከሌለው ወደኛ መዝገቡን አምጥቶ መክፈት የማይችልባቸው ሁኔታዎች አሉ። እዛ ላይ አሁን ያው እየተነጋገርንበት ነው። ፍትህ የማግኘት መብት ከፍርድ ቤትም ያመጣሉ፣ ከተለያየ እዚህ ዲሞክራሲ ተቋማትም ጥያቄዎች ይቀርባሉ። እንደዚህ አይነት ችግሮች አሉ። እነሱ ወደፊት ህጉን በማስተካከል ዳኝነት የሚታይበት ሁኔታ ይፈጠራል።
ኮሚሽኑ በበጀት ዓመቱ ውሳኔ ከሰጠባቸው 715 መዝገቦች ውስጥ 434 በማጽናት፣ 70ዎቹን በማሻሻልና 95ቱን በመሻር ውሳኔ መስጠቱን አስታውቋል። በአጠቃላይ ከ4 ቢሊዮን ብር በላይ የሆኑ የገንዘብ ክርክሮች ማድረጉንም አስታውቋል።